እህል ገዝተናል። አሱ የ1 ሚሊዮን ብር
አላሁ አክበር።
መርጠን የሆነ የሆነ ነገር የሚገዙበትን ብር በእጃቸው እንላለን። እንግዲህ አንድ እህታችን ወደ 11 ብርድ ልብስ ልካለች። ሌላም አልባሳት የሰጠን ሰው አለ። እነሱንም ጨምረን በአጠቃላይ ጎፍለላ ጉዞ ጀምረናል። መልካም መንገድ በሉን እንግዲህ።
እሱን ገዛ።
ብርድ ልብስማ የተወሰነ ብርድ ልብስ እኮ አለ የተሰጣቸው።
መሐመድ፣ አይ መሐመድ፣ አላህ ይጠብቀው። በጣም ጀግና ነው። እንደዚህ ራሱ መልፋቱ ቀላል አይደለም። ሱብሃነላህ። የቲክቶክ እንትናችንን የወሰደው አይደል?
አቧራ እንዳይነካችሁ ነው። አቧራ እንዳይነካችሁ።
አይ መሐመድ፣ አላሁ አክበር የኔ ጌታ፣ አልሐምዱሊላህ ረብል ዓለሚን። እንደዚህ በቀጥታ ለራሳቸው ሲሄድና ሲሰጥ እንዴት ደስ ይላል።
ኧረ ወላሂ በቲክቶክ ራሱ live ላይ ገብቶ እየጫነ
مين فهد هذا؟ ويلي.
مستر فؤاد ليه ما يشهد لي؟ أنا كلمي مستر فؤاد، أنا كلمته كذا مرة. ممكن حضرتك تكلمي؟
الو، وعليكم السلام. والله الحمد لله. لسه والله تيجي وبتصل عليك. تمام؟ مع السلامة.
ብዙ እናቶች ልጆቻቸው መርዝ ተበጥብጦ ተሰጥቷቸው እንዲሞቱላቸው ይፈልጋሉ። ለ3 ለ4 ዓመት ልጆቻቸውን ለማኖር ብዙ ለፉ፣ ታገሉ፣ አልቻሉ። ስለዚህ አይናቸው እያየ ልጆቻቸው ስጋቸው አልቆ በአጥንታቸው ሲቀር እያዩ ሲመጡ ድዲት ግዙልንና በጥብጠን ወተት ነው ብለን እንስጣቸው፣
ልጆቹን ለመግደል።
ልጆቻችን ይሙቱልን፣ በሰቀቀን እያየናቸው አይናችን እያየ በረሃብ በየቀኑ እየሞቱ ከሚሄዱ አንድ ጊዜ ይሙቱልን። ከዛ በኋላ ግን እኛም እሱን ጠጥተን አብረን እንሞታለን። ከዚህ በተጨማሪ በጣም ብዙ ታሪኮች አሉ።
ማሻአላ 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 ብለናል። መሐመድ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በነገራችን ላይ ይህ ባነር የተሰራው በአሲያ ራሷ በግሏ ወጪ ነው እንትን የተባለው እንጂ በዚህ በተሰበሰበው ብር ላይ አይደለም። እሺ እንድታውቁት ማለት ነው። አይዋ እዚህ ጋር ጥንቃቄ አለ። እኛ
ይሄ ሰውዬ ሰላም በለው ሙቤ፣ አየኸው? ሰላም በለው፣ ሰላም በለው፣ ይሄ ሰውዬ ሙቤ ሰላም በለው፣ አናግረው ሙቤ።
ሰላም አለይኩም። ማሻአላ።
ጀግና ጀግና ወንድማችን ነው።
ማሻአላ። ይሄ ዱቄት የተቀባው game ተጫውቶ አይደለም። ይሄ ተሸክሞ ነው።
ይሄም የኛ ወንድማችን ነው።
ማሻአላ ጀግና ነው።
ወራቤ ነው ያሉት ምርጥ ሰራተኞች ናቸው። ሰላም በል።
ሰላም አለይኩም።
Hi በል። ወታደራዊ ሰላም ደስቲ አዎ። ይሄ ነው ይሄ ነው ወላሂ ማሻአላህ ተባረከ።
አላሁ አክበር፣ አላሁ አላሁ አክበር፣ አላሁ አክበር። ማሻአላ ማሻአላ። የኛ ጀግኖች።
ይሄ ሹፌራችን ነው። ወታደራዊ ሰላምታ፣ ወታደራዊ ሰላምታ፣ ወታደራዊ አዎ።
ሰላም አለይኩም። ማን ይባላል?
እናመሰግናለን ሙቤ።
ስሙ ማን ነው?
ሙቤ ለአንተና ለአሲያ ያለንን ክብር። አዎ ይሄ ሾፌር ነው።
ማሻአላ ማሻአላ ሐባይቢ ማሻአላ። አላሁ አክበር፣ አላሁ አክበር።
ሙቤ እቺ የኔ መኪና ናት። ይኸውልህ መኪና ለያት።
አላሁ አክበር መሐመድ፣ አላሁ አክበር። ቢስሚላህ ማሻአላ።
እቺ የኔ መኪና ናት ሙቤ። ማርቸዲስ ባትሆንም ይኸውልህ እቺ የኔ መኪና ናት።
ማሻአላ ብለናል። ኧረ ታርጋውን አታሳይ፣ ታርጋውን አታሳይ፣ ይዘጋብሃል። ታርጋ አታሳይ መሐመድ።
እሺ አላሳይም።
አይቻልም፣ እንዳይዘጋብህ።
እሺ ማሜ ማሜ ታጋይ ነህ ለዚህ
ሙቤ እሳቸው ማለት
ሰላም አሌይኩም።
የአዲሱ አሌይኩም ሰላም በል። ዋሌይኩም ሰላም።
ወአሌይኩም ሰላም ወራህመቱላሂ ወበረካቱ።
ስለማይሰማ ነው ሙቤ። ይኸውልህ የጎፍለላ ተወላጅ ነው።
እሺ። ማሻአላ።
የዛው ቀበሌ የተማረ ሰው ነው።
ማሻአላ።
አሁን በማዕከላዊ ክልል አዲሱ ክልል ላይ ስራ ጮክ ብለህ
መስሪያ ቤት ዋና ኦዲተር መስሪያ ቤት።
ዋና ኦዲተር መስሪያ ቤት ኃላፊ ነው።
ማሻአላ።
በአጋጣሚ መጥቶ ይሄን ነገር ሲሰማ እናንተን ማመስገን ፈልጎ ነው። አሲያና ሙቤን በዚህ አጋጣሚ አመስግን።
አሲያና ሙቤን በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
እና ከይረ ጀዛችሁን ይክፈላችሁ። ደርሳችሁልናል። በጣም ተቸግረን ማህበረሰቦቻችን ጉዳት ላይ ስለነበሩ ላረጋችሁልን ሁሉ ሚዲያም እውቅና እንዲሰጣችሁ ያለውን ነገር ህዝቡም ትብብር ስላረጋችሁ አላህ ይስጥልን። እና ይህን ለማድነቅ ማሜን ልተባበረው ላግዛቸው ነው የመጣሁት። በጣም ባለፈውም እንደዚህ እስከ ቀበሌ ታች ወርዶ እናቶታችን በጣም ሲያበረታታ ይዟችሁ እያለ ጭቃ ውስጥ ሲገባ አይቼ በጣም like share እያደረኩለት ነበረ። ሙቤ ሚዲያ ደግሞ ትልቁን ድርሻ ነው የተወጣው። እዛ አካባቢ ነው ተወልጄ ያደግኩትና ከዛ መልስ ወረዳም በዞንም ሰርቻለሁ። አሁን ክልል ነው ያለሁት እና አንዳንዴ ይህን ማህበራዊ ሚዲያ ይዞ እያልኩ ነው። ማህበረሰቡ ተጎድቶ ያን ወደ ቦታ እየመለሳችሁ ያሉበት አግባብ ማሻላ ከአንድ ሙስሊም ወንድም ከአንድ ኢትዮጵያዊ ዜጋ የሚጠበቅ ነገር እና በጣም ነው የምናመሰግናችሁ። እነ ሙቤን ላደረጋችሁት ነገር በጣም ትልቅ ምስጋና አለኝ። እውቅና ሁሉ ሰጥተናል። ኢንሻላ ከዚህ የበለጠ እውቅና ደግሞ ለመስጠት በመንግስት በኩል ምንም የሚጎላችሁን ነገር እኛ ከመንግስት በኩል እንቆምላችኋለን። ከአርሶ አደር ከአባቶቻችን ጎን ስለሆናችሁ ከአደጋ ክፉ ነገር ስላወጣችሁን እናመሰግናለን። ትልቅ ሀብት ነው ያደረጋችሁልን። ትልቅ ልፋት ነው የለፋችሁት። ከይረ ጀዛችሁን አላህ ይክፈላችሁ እላለሁ። አመሰግናለሁ።
Thank you.
شكرا.
ሙቤ።
شكرا.
እንግዲህ እንቅስቃሴም ስናደርግ አሳያለሁ። እንዳዘጋው ቻርጅ ስላስኩኝ።
አሁንም አትዝጋው፣ አሳየን እንጂ ሀቢቢ። እኛ አንተ አንተ ሁሌ ነው የምናየው።
እኮ ስንወጣ መኪኖቹ ሲወጡ
አሳየን እዛ ያሉትን ሰዎች ምናምን።
አዎ። በደንብ ነው
ምንድን ነው ፀጉርህ እንደዚህ ዱቄት ዱቄት ነው? አዋራ ባዋራ ሆናል።
አዎ ዱቄት ነው እኮ ሙቤ ቦታው ሲጫን
ጺምህ ሁሉ እኮ ነጭ ሸበትክብኝ። እኔ ምን ሆነህ ነው? ለካ ዱቄቱ ነው። አብሽር ማሜ።
አሁን ልንወጣ ነው ሙቤ።
ተሸክመህ ማጅሩን አግኝ።
ሽበት እኮ እንዳለ ወሮኛል ሙቤ እኮ ሽበታም እኮ ነኝ እኔ።
በጊዜ አረጃ አንተ ሱብሓነላህ። ሳትወልድ እንዴት ታረጃለህ?
ምን ላድርግ እኔ ሴቶች እያቃጠሉኝ ጨጓራን እየላጡኝ ምን ላድርግ ሙቤ? ከሊፋ እሺ፣ አንዴ የፋብሪካውን ባለቤት interview እናድርገው።
አሲያ የታለች? አሲያ ልደውልላት። ያ ጀማ ቆይ አሲያ ልደውልላት። አሲያ በእናትህ ተኝታለች አሁን።
4000 አለፈ አለ ባለቤቱ።
እኛ ልብስ አልፈልግንም፣ ምግብ ነው የምንፈልግነው።
እሺ።
እንዴት ነህ አንተ? ደህና ነህ ወይ? እኛ ምግብ ብቻ ነው የምንፈልገው።
ሌላ ደግሞ እና ይሄ live ነበር ያስተላለፍ ነው። አሁን እየሄዱ ነው። ማሻአላህ ይኸው መኪናው ወደዛ እየተጓዘ ነው። አላሁ አክበር። ጀመራችሁ መንገድ ማሻአላህ ሀባይቢ። ወይኔ አሱ የታለች? ኧረ አሱን ጥሩልኝ በአላህ ወላሂ።
የላ ገባን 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 ይላል ሙቤ። ጎፍለላ ላይ ገባን ይላል። ለወገን ደራሽ አሲያና ሙቤ ይመቻችሁ። በቃ እንግዲህ ና።
አረ ማሜ ቆይ አሲያ ትምጣ።
ሙቤ መኪና ላይ ሊገባ ነው። እኔም ይኸው ገባሁልህ።
مين فهد هذا؟ لا ما فهد. يا ويلي.
مستر فؤاد ليه ما يشهد لي؟ أنا كلمي مستر فؤاد، أنا كلمته كذا مرة.
طيب.
ممكن حضرتك تكلمي؟
الو، وعليكم السلام. والله الحمد لله. لسه والله.
تيجي وبتصل عليك، تمام؟ مع السلامة.
ማሻአላህ ተባረከላ። እነዚህ የሀጂ ልጆች ናቸው። ይሄ ዱቄት ፋብሪካ፣ ሶስት ዱቄት ፋብሪካ ነው ያለችው ወራቤ ላይ ውቤ። እነዚህ ጀግኖች ናቸው። ከዚህ በፊት ደቡብ ላይ ፋብሪካ የነበራቸው ምርጥ ምርጥ የሰራተኞቻችን ናቸው። ይገርማል። የዱቄት እናንተ ብቻ ናችሁ በቆሎ እዚህ ብቸኛ ነው።
ብቸኛ ነው።
እሺ፣ ይሄን ልጅ ያያችሁ እንግዲህ አላገባም። ፎቶን አንሱት።
መሐመድ።
ሙቤ ይኸው ሊወጡ ነው። ሙቤ አሁን እኔ ሊወጡ ነው።
እሺ ሂድ ወደ መኪናው አሳየን። መኪናው ጋር መኪናው ተው፣ እነሱ ሌላ ጊዜ እናስታውቃቸዋለን። እኛ አሁን የሰውን አማና እንዴት እንደምናስረክብ አሳየን ብቻ።